እኮ ጊዜ እግዚአብሔርን እጅግ አድርገን እናመሰግናለን። በዚህ ያገለገሉን ወንድሞቻችን እህታችን እግዚአብሔር አብዝቶ ይባርካቸው። ወደዚህ አዳራሽ ስገባ የጸሎት ፕሮግራም ጀምሮ ብዙ ሰው ተንበርክኮ እየጸለየ ነው የገባሁት እና በጣም ደስ የሚል ትዕይንት ነው። እግዚአብሔር የሚደሰትበት ደግሞም ጸሎትን የሚወዱ የጸሎት ትርጉም የገባቸው ሰዎች በእውነት የሚረኩበት የሚደሰቱበት ነገር ነው እና በጸጥታ የጸሎት ፕሮግራም መሪው ለጸሎት ጊዜ እየሰጠ ሰው ተንበርክኮ ከእግዚአብሔር ጋር ሲገናኝ የጸሎት ድምፅ እንደ ውሃ እየተመመ እንደሚሄድ ድምፅ ሲሰማ በጉባኤ ውስጥ ሰዎች ልባቸውን በእግዚአብሔር ፊት ሲያፈሱ እጅግ ደስ የሚል ነገር ነው። የቤተ ክርስቲያን ስርዓት ይሄ ነው። ቤቱ የጸሎት ቤት ነው። በጣም የሚገርመኝ የስብከት ቤት ነው አላለም። የትምህርት ቤት ነው አላለም። የመዝሙር ቤት ነው አላለም። እነዚህ ሁሉ በጣም አስፈላጊ ነገሮች ናቸው። ስትሰበሰቡ ለእያንዳንዱ እንደዚህ ያለው ብሎ በግልጽ አስቀምጧል ስለ እነዚህ ነገሮች። ግን እግዚአብሔር ቤቱን የጸሎት ቤት ነው። ሰዎች መጥተው ከእግዚአብሔር ጋር የሚገናኙበት፣ ተደፍተው ተንበርክከው የጌታን ፊት የሚፈልጉበት የሚጸልዩበት ቤት ነው ብሎ ነው ያለው እና በጸሎት ቤቴ ደግሞ ደስ አሰኛቸዋለሁ። የጸሎት ስፍራ ደስታ አለ፣ እውነተኛ ደስታ አለ። ሁኔታዎችን የሚያልፍ የሚሻገር ከመንፈስ ቅዱስ የሆነ ደስታና ሐሴት በጸሎት ስፍራ አለ። ጸሎታቸውን በመስማት ደስ አሰኛቸዋለሁ። ጸሎታቸውን በመመለስ ደስ አሰኛቸዋለሁ። ፊቴን በማሳየት ደስ አሰኛቸዋለሁ ብሎ እግዚአብሔር አምላክ የጸሎትን ስፍራ የድል ቦታ፣ የሳቅ ቦታ፣ የደስታ ቦታ፣ የሐሴት ቦታ እንደሆነ በቃሉ ተናግሯል። እንደገናም ደግሞ በዜማ የጸሎት መዝሙሮችን እየዘመርን ከእግዚአብሔር ጋር የምንጣበቅበት የምንገናኝበት ዜማዎች እያዜምን እግዚአብሔርን ፈልገናል። እግዚአብሔርም ተገኝቶልናል። የእግዚአብሔር ነገር በእምነት ነው። በእምነት ነው ስንል የሌለ ነገር እንደዚሁ አለ ብለን እንፎክር፣ እንዲሁ ዝም ብለን እንናገር ለማለት ሳይሆን የሆነውን ነገር እግዚአብሔር የሚሰራውን ነገር እናምናለን። እንደ ቃሉ እንደማይዋሽ እንደተናገረው እንደሚሆን ተጨባጭ እንደሆነ እናምናለን። ውጤቱንም በሕይወታችን እናየዋለን። በእርግጠኝነት እናየዋለን። በዚህ ከተማ ብዙ ያልዳኑ ሰዎች አሉ፣ የታሰሩ ሰዎች አሉ እና ወንጌልን ስንናገር ይድናሉ ብለን ስናምን እናምናለን። ምን አማራጭ አላቸው? ከጌታ ከኢየሱስ ክርስቶስ የተሻለ እኮ የለም። እቺ ዓለም ልትሰጥ ከምትችለው በረከት ወይም በዚህ ዓለም ሊገኝ ከሚችለው በረከት ዋና የሆነውን the best የሆነውን የተመረጠውን ፍቱን ተፈትኖ ያለፈውን ስጦታ እኮ ነው፣ መድኃኒት እኮ ነው እያቀረብን ያለ ነው። ምን ሌላ የተሻለ አማራጭ አለ? እንዴት አይቀበሉም? ይቀበላሉ እንጂ። እንዴት አያምኑም? ያምናሉ እንጂ። እንደውም ሲቀበሉትና ሲለማመዱት ከኛ ይልቅ ይወዱታል እንጂ፣ ከኛ ይልቅ ያመልኩታል፣ ይጠጉታል እንጂ። እግዚአብሔርን ስፈልገው አገኘዋለሁ ስንል በእውነት አግኝተነው በሕይወታችን እናየዋለን ማለታችን ነውና ይሄንን አብዝተን መቀጠል አለብን። በግላችንም በህብረት አብረን መጸለይ፣ በግል መጸለይ፣ እግዚአብሔርን መፈለግ፣ እግዚአብሔር ደግሞ በስውር የሚያይህ አምላክህ በግልጥ ይከፍልሃል። በስውር አይደለም የሚከፍልህ። እልፍኝህን ዘግተህ በስውር ማንም ሳያይ ስትፈልገው እሱ ደግሞ በአደባባይ በግልጥ እንደሚገኝልህ ያሳያል። ራሱን ይገልጣል፣ መልስ ይሰጣል። እግዚአብሔር የተባረከ ይሁን። በዛሬው ትምህርታችን ምን እንደምንካፈል ሳስብ ስጸልይ ነበረና ካለፈው ሳምንት ትምህርታችን ጋር የተያያዘ ግን ደግሞ የሚጠቅመን፣ ምናልባት ባለፈው ሳምንት ያነሳነው ትምህርት በአንድ ሳምንት በሁለት ሳምንት የማያልቅ ነው። ለረጅም ሳምንታት ለተወሰኑ ሳምንታት ልናየው የምንችለው ርዕስ እንደሆነ ታውቃላችሁ። ግን እንደው እንጠቅልለው በሁለት ሳምንት ዋና ነገር እናንሳ ካልን በዋናነት ከምናነሳው ሐሳብ አንዱ ይሄ ነው። ባለፈው ሳምንት ባነሳነው ርዕስ ውስጥ የመንፈስ ቅዱስ ስጦታዎች ውስጥ ዛሬ ተቀጥያ አድርገን ሁለተኛ አድርገን ግን ርዕሱ ስንዴውን ከእንክርዳድ መለየት በሚል ርዕስ ነው የምንካፈለው ወይም የምንማረው። ስንዴውን ከእንክርዳድ መለየት የመንፈስ ቅዱስ ስጦታን በተመለከተ፣ የመንፈስ ቅዱስ ስጦታን አሰራሩን በተመለከተ ትክክለኛውን ከስህተተኛው መለየት በሚል ርዕስ ነው የምንካፈለው። መጽሐፍ ቅዱሳችን ስለዚህ ነገር በጣም አጠንክሮ ይናገራል ወይም ያስተምራል። የመንፈስ ቅዱስ ስጦታዎች አሉ፣ ዛሬም ይሰራሉ፣ እንለማመዳቸዋለን፣ በቤተ ክርስቲያን ይሰራሉ፣ መስራትም አለባቸው ብለን ስናምን በተጓዳኝ ከጎኑ ደግሞ በዛ በትክክለኛ የመንፈስ ቅዱስ ስጦታ ስም የሚሰሩና የሚደረጉ የተሳሳቱ ነገሮች ስላሉ ገና ከጅማሬው የተሳሳተ እንዳለ ተመሳስሎ የቀረበ ነገር እንዳለ አውቀን ጉዞውን ልንጀምር ይገባል። ለምን? አንደኛ የስህተቱን ከትክክለኛው መለየት ሲያቅተንና የስህተቱ ሰለባ መሆን ስንጀምር በጣም ስለምንበሳጭና በጣም ስለምናዝን ትክክለኛውንም አብረን ነው የምንዘጋው። ይህንን ያደረጉ ሰዎች አሉ። ይህንን ያደረጉ አብያተ ክርስቲያናት አሉ። ለምን እንበጠበጣለን? ሁሉንም ጥንቅር አድርገን ብንዘጋው እኮ ሰላም እናገኛለን ብለው ትክክለኛውንም የሚጠቅመውንም አንድ ላይ ሰዎች ከህይወታቸው ያወጣሉ። ከዚህ በኋላ እኔ ትንቢት አልሰማም፣ መገለጥ አልሰማም ብለው ይዘጋሉ። በግላቸው የግል አቋም ማንም ሊያስገድዳቸው አይችልም። ሁለተኛው ደግሞ ይህንን ማወቃችን የሚጠቅመን እግዚአብሔር አምላክ በዘላለማዊው ጥበቡ እና እውቀቱ ከኛ በላይ በተሻለ እውቀቱ ለቤተ ክርስቲያን ይጠቅማሉ። ቤተ ክርስቲያንን ለማነጽ፣ መንፈሳዊ ሕይወታችሁን ለማነጽ፣ በክርስትና ሕይወት ጉዟችሁ ልትጠቀሙባቸው ልታተርፉባቸው ትችላላችሁ ብሎ የሰጠንን ስጦታ ባለመጠቀም ማግኘት ያለብንን ጥቅም እንዳናገኝ እንሆናለን፣ ይቀርብናል ማለት ነው። ግን ከጅማሬው ገና ጉዞውን ስንጀምር ስለ መንፈስ ቅዱስ ስጦታዎች ስናውቅ ወይም መለማመድ ስንፈልግ መጀመሪያው ላይ ትክክለኛ እንዳለ ደግሞም ስህተተኛ እንዳለ፣ ትክክለኛው የቱ ነው፣ ስህተተኛው የቱ ነው፣ በምን ይታወቃል የሚለውን ይዘን ከጀመርን እየለየን በስህተተኛው ሰለባ ሳንሆን በትክክለኛው እየተጠቀምን በእኛም እንደሚሰራ እንዳሰራሩ እየተጋደልን እየሰራን ቤተ ክርስቲያንን እያነጽን በሌሎችም ጸጋዎች ደግሞ እየተጠቀምን አትራፊዎች ሆነን ከበረከቱ ሳንጎድል በድል ጉዟችንን እንሄዳለን፣ ከዳር እናደርሰዋለን። ለዚህ ይጠቅመናል ማለት ነው። ደግሞ ሐዋርያቱም ሆነ ኢየሱስ ክርስቶስ እንዳመለከቱን እነሱ ከኖሩበት ዘመን ይልቅ የስህተት አሰራር፣ ስህተት፣ የተሳሳቱ ነገሮች እየበዙ ይሄዳሉ ብለው ስላሉ ከነሱ ዘመን ይልቅ እኛ ጋር አለ። ከኛ ከዚህ ዘመን ይልቅ ደግሞ ጌታ ኢየሱስ ክርስቶስ ከዘገየ እሱ እስኪመጣ ድረስ እየባሰ ይሄዳል። የተደበላለቀ ነው የሚሆነው። እየባሰ ነው የሚሄደው። ስለዚህ በዚህ እውነት ከመታጠቅ ሌላ አማራጭ የለንም። በጣም አስፈላጊ ነው ማለት ነው።
ስንዴውን ከእንክርዳዱ መለየት። ስንዴው ይጠቅማል፣ እንክርዳዱ አይጠቅምም። ግን ተደባልቆ ሊመጣ ስለሚችል ሁለቱን መለየት ያስፈልጋል። ስለዛ ጥቂት የሚጠቅሙ ሀሳቦች እንድንካፈል ነው። በምሳሌ ልጀምር። ከ11 ዓመታት በፊት ዓለም ሁሉ በሚያከብራቸው በደቡብ አፍሪካ የነጻነት ታጋይ በኔልሰን ማንዴላ ቀብርና የመታሰቢያ ስርዓት ቀን አንድ ነገር ሆኗል። በ memorial ወይም መታሰቢያ ቀናቸው ላይ በስቴዲየም ውስጥ ነው የተዘጋጀው። የዛሬ 11 ዓመት በቴሌቪዥን መስኮት የተከታተላችሁ ሰዎች ታስታውሳላችሁ። በጣም ብዙ ትልልቅ የሀገር መሪዎች እዛ ተገኝተዋል፣ ታይተዋል። የተለያዩ ሰዎች ንግግር አድርገዋል በዛ ስርዓት ላይ የአሜሪካውን ፕሬዚዳንት ባራክ ኦባማን ጨምሮ። በዛ ጊዜ በዓለም ዙሪያ ያሉ ሁሉ መስማት የማይችሉ፣ መስማት የተሳናቸው ሰዎች መልእክቱን ማግኘት እንዲችሉ፣ ማየት ይችላሉ፣ ግን መስማት ስለማይችሉ ማየት ብቻ እንዳይሆን እንዲሰሙ አንድ የመስማት የተሳናቸውን ቋንቋ ወይም deaf language የሚባለውን የሚናገር ሰው ከአንድ እንደዚህ አይነት ስራ ከሚሰራ ተቋም ተጠርቶ የመጣ ሰው ነበረ። ተልኮ ከመሪዎቹ ጎን ቆሞ እጁን ወደ ግራና ወደ ቀኝ፣ ወደ ላይና ወደ ታች እያወናጨፈ መሪዎቹ የሚያደርጉትን ንግግር ያስተረጉም ነበር። ያየን ሰዎች እኛ ሁላችን ሁሉ ነገር በስርዓት እንደሄደ፣ አጠገብም ያለው ሰው በትጋት እያስተረጎመ እንዳለ አውቀን ተቀብለን ፕሮግራሙን ጨርሰናል። ግን በዓለም ዙሪያ ያሉ መስማት የተሳናቸው ሰዎች፣ ቋንቋውን የሚያውቁ ሰዎች በጣም እየተበሳጩ ነበር። ይህንን ሰውዬ የሚያስቆመው የለም ወይ? የሚያርመው የለም ወይ? አንድ የሚለው የለም ወይ? እያሉ ነበር። ለምን? ሰውየው ቋንቋውን አያውቅም። እንዲሁ ዝም ብሎ ነበር ጣቶቹን እያወናጨፈ የነበረው። በጣም አስገራሚ ዜና ሆኖ ትልልቅ የዜና አውታሮች በዓለም ዙሪያ ሁሉ ዘግበውታል። በእርግጥ ሰውየው በኋላ ላይ ሲጠየቅ እኔም ሰምቼዋለሁ። አይ፣ እኔ መጀመሪያ በትክክል ነበር የማደርገው፣ በኋላ ግን በስኪዞፎርኒያ ስላለብኝ መልአኮች ሲገቡ አየሁኝ፣ ድምፅ መስማት ጀመርኩኝ፣ ከዛ ተወናበድኩኝ፣ ለዛ ነው የተሳሳትኩኝ ብሎ መልስ ሰጥቷል። ግን ብዙ ሰዎች fake ወይም ሐሰተኛ የሆነ ተርጓሚ ነው ብለው ነው የደመደሙት። ለማንኛውም ብዙ ሰዎች ትክክል ነው ብለው ተቀብለው ተሳስተዋል። ዛሬም በቤተ ክርስቲያን ውስጥ ትክክለኛውን ነገር ማወቅ መለየት የማይችሉ ሰዎች የተሳሳተ ነገር ሲመጣ ምንም ሳያመነቱ ትክክል ነው ብለው ሊቀበሉ ይችላሉ። ሁለተኛው ምሳሌ ከ2 ሳምንት በፊት የሆነ ነው። በብዙ የወንጌላውያን አማኞች ዘንድ፣ በተለይ እዚህ በምትኖሩበት አካባቢ የሚታወቅ፣ በብዙ የአፍሪካ ሀገሮች፣ በኤዥያም በሌላም ቦታ የሚታወቅ፣ በቴሌቪዥንና በሚዲያ አገልግሎቱ በጣም ሰፊ ተደራሽነት ያለው አገልግሎት የሚሰጥ፣ ወደ 50 ዓመታት የሚጠጉ ዓመታት ያገለገለ አንድ ሰው፣ በተለይም ደግሞ በመንፈስ ቅዱስ ስጦታዎች በፈውስ፣ በትንቢት እና በእውቀት ቃል ያገለግል የነበረ የታወቀ አገልጋይ ከ2 ሳምንት በፊት ቃለ መጠይቅ ተደርጎለት ነበር። እና ከቀረበለት ጥያቄዎች መካከል አንደኛው በእነዚህ ዓመታት ስታገለግል እንደው የምትጸጸትበት የሚቆጭህ ነገር አለ ወይ ተብሎ ተጠይቋል። አዎ አለ። ሁለት ነገሮች ይጸጽቱኛል። አንደኛው በማዘጋጃቸው ትልልቅ የጀማ ስብከቶች ወይም የጀማ ፕሮግራሞች በስቴዲየም ውስጥ፣ በትልልቅ auditorium ኦች ውስጥ በማዘጋጃቸው ፕሮግራም ላይ በትንቢት የሚያገለግሉ ሰዎች እጋብዝ ነበርና እነዛ በትንቢት የሚያገለግሉ ሰዎች ብዙውን ጊዜ የተሳሳተ ትንቢት ይናገሩ ነበር። ከነዛ ትንቢት የተነሳ የብዙ ሰዎች ሕይወት ተጎድቷል። ያንን በማድረጌ እጸጸታለሁ። እሱ ብቻ አይደለም፣ እኔም አንዳንድ ጊዜ እግዚአብሔር ያሳየኝ መስሎኝ፣ እግዚአብሔር የተናገረኝ መስሎኝ የተናገርኳቸው ትልልቅ ያልሆኑ፣ ትክክል ያልሆኑ ትንቢቶች፣ ትክክልም ከእግዚአብሔርም ያልሆኑ መልእክቶች አስተላልፌ ነበር። በዚህ እጸጸታለሁ። የሚሰሙኝ ሰዎች ሁሉ ይቅርታ እንዲያደርጉልኝ እጠይቃለሁ አለ። ይሄንን ልታገኙ ትችላላችሁ እናንተ ራሳችሁ። ስሙንም ብጠራው ታውቃላችሁ። ሁለተኛ የምጸጸትበት ነገር አለ። ለሚዲያ አገልግሎት በተለይ በጣም ብዙ ገንዘብ ክፍያ፣ ዓመታዊ ክፍያ ወይም ወርሃዊ ክፍያ ያስፈልገኝ ስለነበረ ገንዘቡን ለማግኘት ስል፣ ገንዘቡን ለመሰብሰብ ስል እጠቀምባቸው የነበሩ መንገዶች ተገቢ ያልሆኑ፣ ትክክል ያልሆኑ ነገሮችን አደርግ ነበር። አሁን ትቻለሁ። ትክክል እንዳልሆኑ ገብቶኛል። ተጸጽቻለሁ። በተቻለ መጠን በቀረኝ ዘመን መጽሐፍ ቅዱሳዊ ለመሆን ጥረት እያደረኩኝ ነው። መጽሐፍ ቅዱስ መካከለኛ መልእክት እንዳልወጣ ጥረት እያደረግኩኝ ነው። ስለዚህም ስህተቴ ሕዝቡ ሁሉ ይቅርታ እንዲያደርግልኝ እጠይቃለሁ አለ። አንዳንድ ሰዎች ትህትናውን አደነቁ፣ ንስሐ መግባቱን አደነቁ፣ ተቀበሉት። አንዳንድ ሰዎች ደግሞ እንደ ዘኬዎስ የወሰደውን ከመለሰ በኋላ ነው ይቅርታ የምናደርግለት ብለው አሉ። ያለ አግባብ የሰበሰብኩትን ቀረጥ ለድሆች መልሳለሁ፣ ሰጣለሁ ብሎ ነበርና እሱም ያንን ካደረገ ብለዋል። ለማንኛውም ግን የተሳሳተ መልእክት አስተላልፌ ነበር ብሎ ተናገረ። ሶስተኛውና የመጨረሻው ምሳሌ ከ2 ዓመታት በፊት የሆነ ነው። 30,000 አባላት ያሉት አንድ ትልቅ mega church፣ ትልቅ ቤተ ክርስቲያን የሚመራ መጋቢ ነው። ለረጅም ጊዜ አስተምሯል። ይሄ ሰው ከ2 ዓመት በፊት እኔም ሰምቼዋለሁ። አንድ እሁድ ላይ ወደ ጉባኤው ሄዶ ሊያስተምር The Great Misunderstanding፣ ትልቁ የተሳሳተ ግንዛቤ ወይም መረዳት በሚል ርዕስ ትምህርት አስተማረ እና በዛ ትምህርቱ ላይ እስከ ዛሬ ድረስ ስለ አስራት ያስተማርኩት ትምህርት ስህተት ነው። በዚህ ጉዳይ ላይ ያስተማርኩበትን ቪዲዮዎች፣ ሲዲዎች፣ መጽሐፎችን ሁሉ ከቤታችሁ አውጥታችሁ ጣሉ፣ ወርውሯቸው ብሎ ተናገረ። ይህ ሰው በእርግጥ ይቅርታ አልጠየቀም ስላለፉት ጊዜያቶች፣ ግን ያን ጊዜ ያልበራልኝ ነገር ስለነበረ ነው ያልተረዳሁት ነገር። አሁን ግን የገባኝ ነገር ስላለ ነው ያሻሻልኩት። ስለዚህ አሁን በአዲሱ ነው የሚሄደው ብሎ ተናገረ። አንዳንድ ሰዎች ያንን በመናገሩ አደነቁት፣ ተቀበሉት፣ ትህትናውን አሞካሹ። አንዳንድ ሰዎች ደግሞ ያ ሁሉ መጽሐፍ ተሽጦ፣ ያ ሁሉ ሲዲ ተሽጦ የገባውን ብር ከመለሰ ነው የምንቀበለው አሉ። እንደውም በወቅቱ 65 ሚሊዮን ዶላር፣ US dollar የሚያወጣ የግል ጄት ገዝቶ ነበር። ይህን ማስተምረውን ትምህርትና ወንጌል በዓለም ሁሉ ለማዳረስ እንዲረዳኝ ብሎ ገንዘብ ሰብስቦ ነበር። ስለዚህ አንዳንድ ሰዎች እነዚህንና ቤተ ክርስቲያኒቱና አገልግሎቱ ያላቸውን ወይም የወጣውን ብዙ ገንዘብ እያነሱ ይህንን ንግግሩን ለመቀበል ተቸግረዋል። ስንዴውን ከእንክርዳድ መለየት፣ ሰዎችን ተከትለን ሰዎች በተሳሳቱ ጊዜ ተሳስተን እንደገና ተሳስቻለሁ ሲሉ ብዙ ዓመት አባክነን፣ ብዙ ጉልበት አባክነን፣ ብዙ ትኩረት አባክነን፣ ብዙ ገንዘብ አባክነን ወደዛና ወደዚህ ከመዋዠቅ ይልቅ የማይዋዥቀውን በእሳት ውስጥ ተፈትኖ እንደተጣሩ ወርቅ፣ ብር እጅግ የነጻውን እጅግ የጸናውን የእግዚአብሔርን ቃል ይዘን እንሄዳለን። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3 የእግዚአብሔር አምላካችን ቃል እንደዚህ ይላል። ሁለተኛ ጴጥሮስ ምዕራፍ 2 ከቁጥር 1 እስከ 3፣ ነገር ግን ሐሰተኞች ነቢያት ደግሞ በሕዝቡ መካከል ነበሩ፣ እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። እነርሱም የዋጃቸውን ጌታ እንኳን ክደው የሚፈጥንን ጥፋት በራሳቸው ላይ እየሳቡ የሚያጠፋ ኑፋቄን አሽሉከው ያገባሉ። ብዙዎችም በመዳራታቸው ይከተሏቸዋል። በእነርሱም ጠንቅ የእውነት መንገድ ይሰደባል። ገንዘብንም በመመኘት በተፈጠረ ነገር ይረቡባቸዋል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም። በመጽሐፍ ቅዱስ ውስጥ ከስህተት አሰራር፣ ከስህተት መንገድ፣ ከስህተት ትምህርት፣ ከስህተተኛ አካሄድ እንድንጠበቅ ከሚያስተምሩ አበክረው እና አጠንክረው ከሚናገሩ የመጽሐፍ ቅዱስ ክፍሎች መካከል አንዱ ይሄ ነው። ጴጥሮስ በመልእክቱ ብዙ ቁም ነገሮችን ለጻፈላቸው አማኞች ይናገርና ከጻፈላቸው ሐሳብ መካከል አንዱ ግን ስለ አንድ ነገር እንዲጠነቀቁ ያሳስባቸዋል፣ ያስጠነቅቃቸዋል። ስለዚህ ጉዳይ ይሁዳ ጽፏል። ስለዚህ ጉዳይ ጳውሎስ ጽፏል። ስለዚህ ጉዳይ ሌሎችም ሐዋርያት በየደረሱበት ጽፈዋል። ዮሐንስም ሐዋርያው ዮሐንስ ጽፏል በመልእክቱ። በጣም አጠንክረው ነው የተናገሩት። በእነሱ ወቅት ብዙ የስህተት ትምህርቶች ነበሩ። ቤተ ክርስቲያንንም ያምሱ ነበር፣ ያሳስቱ ነበረ። ይሄ ነገር እንደሚቀጥል አውቀው መልእክታቸውን በመንፈስ ቅዱስ ኃይል አስተላልፈዋል። ጴጥሮስ በዚህ ቦታ ላይ ምንድን ነው ያለው? አሁን በእነዚህ ሶስት ቁጥሮች ላይ ምን ሐሳብ ነው ያነሳው? ጠቀስ ጠቀስ አድርገን እንለፍ። የመጀመሪያው ነገር በእነሱ መካከል ብሎ በሕዝቡ መካከል ብሎ የሚጠራው በእስራኤላውያን በብሉይ ኪዳን ዘመን የነበረውን የእግዚአብሔርን ሕዝብ ነው የሚያነሳው። ምን ይላቸዋል? በእነሱ መካከል ሐሰተኛ ነቢያት ነበሩ፣ እውነተኛ ነቢያት ነበሩ፣ ትክክለኛ ነቢያት ነበሩ፣ በትክክል ከእግዚአብሔር የሚሰሙ ነበሩ፣ በትክክል የእግዚአብሔርን መልእክት የሚያስተላልፉ ነበሩ። ግን ደግሞ እነሱ ብቻ አልነበረም የነበሩት። ሐሰተኛ የሆኑ ነቢያት ነቢያት ናቸው። ነቢያት ተብለው ተጠርተዋል፣ ግን ሐሰተኞች ናቸው፣ ወይም ሐሰት የሆነ ነገር የሚያስተላልፉ ናቸው። እነሱም ነበሩ፣ ሁለቱም ነበሩ። ልክ በዚያን ጊዜ ሐሰተኛ ነቢያት እንደነበሩ ዛሬም በእናንተ መካከል ይኖራሉ። እንዲሁም በመካከላችሁ ደግሞ ሐሰተኞች አስተማሪዎች ይሆናሉ። ሐሰተኞች ነቢያት ነበሩ ይልና ወደኛ ሲያመጣው ደግሞ ወይም ደግሞ ወደ አዲስ ኪዳን ወይም ይሄ መልእክት ወደ ተጻፈላችሁ ሰዎች ሲያመጣው ሐሰተኛ አስተማሪዎች በመካከላችሁ ይኖራሉ ወይም ይሆናሉ አስተማሪዎች ብሎ ይናገራል። በጣም ደግሞ የሚገርመው የሚኖሩት በውጭ ነው አይልም። ከቤተ ክርስቲያን ውጭ፣ ከወንጌላውያን አማኞች ውጭ፣ ከጴንጤቆስጤ ልምምድ አማኞች ጉባኤ ውጭ ናቸው አይልም። የእግዚአብሔር ሕዝብ ተብሎ ከተጠራው ሕዝብ ውጪ ናቸው፣ ከሩቅ ናቸው የምናያቸው፣ ተለይተው ነው የምናያቸው አይልም። በመካከላቸው እንደነበሩ በመካከላችሁ ይሆናሉ ነው የሚለው። በመካከላችሁ ነው፣ ከየትም አይመጡም፣ እዚሁ ነው። የጦር ሜዳው ቤተ ክርስቲያን ነው። መለየት የሚመጣው እዛው መካከል ናቸው ያሉት። የይሖዋ ምስክሮች ነን ብለው ተቋም አበጅተው ከቆሙ ምንም ችግር የለም፣ ተለይተዋል። አዳራሻቸውም ይታወቃል፣ አድራሻቸውም ይታወቃል፣ እነሱም ይታወቃሉ። ኢየሱስ ብቻ ነው አምላክ፣ አብ የሚባል የለም፣ መንፈስ ቅዱስ የሚባል የለም፣ እሱ ብቻ ነው ብለው Only Jesus ነን፣ ሐዋርያት የሐዋርያት ቤተ ክርስቲያን ነን ብለው ካሉ አድራሻቸውም ይታወቃል፣ ምናቸውም ይታወቃል፣ ብዙም አያሳስብም።
ካመንን ገብተን መከተል ነው። ትክክል አይደሉም ካልን ደግሞ በቀላሉ መለየት ይቻላል። ይሄኛው ግን አስቸጋሪ ነው ነው የሚለው። ለምን? በመካከላችሁ ናቸው። በመካከላችሁ ናቸው። በመካከላችሁ። ከዛስ ሐሰተኞቹ ማን ናቸው ይላል? ነቢያትም ናቸው፣ አስተማሪዎችም ናቸው። አንዳንድ ጊዜ ነቢያት ላይ ብቻ ይተኮራል፣ አንዳንድ ጊዜ አስተማሪዎች ላይ ብቻ ይተኮራል። ግን ስህተቱ በሁለቱም ነው። ነቢያት ነበሩ፣ አስተማሪዎችም ነበሩ። ስለዚህ በትምህርትም መጽሐፍ ቅዱስ ተገልጦ ሐሰተኛ ነገር ሊተላለፍ ይችላል። በትንቢትም በመንፈስ ነው ተብሎ ሐሰተኛ ነገር ሊተላለፍ ይችላል። በስጦታው አይደለም የምንለየው፣ በይዘቱ ነው የምንለየው። ትንቢት ስህተት ነው፣ ትምህርት ትክክል ነው፣ ወይም ትንቢት ትክክል ነው፣ ትምህርት ስህተት ነው ብለን በስጦታው አይደለም የምንለየው። በሁለቱም መካከል ስህተት ሊኖር ይችላል። በይዘቱ በመልእክቱ ነው የምንለየው። ሐሰተኛ ትምህርትም ሊኖር ይችላል፣ ሐሰተኛም ትንቢት ሊኖር ይችላል። ምን ያደርጋሉ ነው የሚለው ስለ ተግባራቸው። ሳነብ አስተውላችሁ ሰምታችሁኝ ከሆነ ወይም ከዚህ በፊት ካጠናችሁት የመጀመሪያው ነገር የዋጃቸውን ጌታ ይክዳሉ ይላል። እነዚህ ሰዎች ተዋጅተዋል፣ ድነዋል፣ ድነው ነበር። እግዚአብሔር አድኗቸዋል። በደሙ እንደተቤዣቸው ያውቃሉ። ግን የዋጃቸውን ጌታ ክደው በቃል ላይ ክዱት ይችላሉ፣ በንግግር ላይ ክዱት ይችላሉ። እንደ ቀርጤስ ሰዎች በአፋቸው ብዙ ፍቅር ይገልጣሉ፣ በልባቸው ግን ይክዱታል እንደተባለ፣ በስራቸው ግን ይክዱታል እንደተባለ፣ የዋጃቸውን ጌታ፣ ደሙን ያፈሰሰላቸውን፣ በደሙ የገዛቸውን፣ የታደጋቸውን ጌታ ይክዱታል። ክደው ሌላ ምን ያደርጋሉ? የሚያጠፋ ኑፋቄን አሽሉከው ያስገባሉ። ውጤቱ ጥፋት፣ ውጤቱ ጉዳት የሆነ፣ የሚያጠፋ፣ የሚያለማ አይደለም፣ የሚገነባ አይደለም፣ የሚጠቅም አይደለም፣ የሚጎዳ፣ የሚሰብር፣ መጨረሻው ጥፋት የሆነ ኑፋቄ፣ ሄረሲ፣ ስህተት፣ ቅልቅል ነገር፣ ግማሽ እውነት ግማሽ ውሸት ያስገባሉ። እንዴት አድርገው? አሽሉከው፣ አሾልከው። ምንድን ነው የሚለው ሌላው ትርጉም? Secretly introduce destructive heresies. Secretly። ይህ ስህተት ነው፣ እኛ እንደዚህ ነን እያሉ አይደለም የሚመጡት። ተመሳስለው በቀስታ እንዴት አድርገው እንደሚያሰርጹት፣ እንዴት አድርገው እንደሚነዙት calculate አድርገው፣ ደህና መስለው፣ በሚስጥር በስህተት አሾልከው ይሄንን ትምህርት፣ ይሄንን ስህተት ያስገባሉ። ግን አጥፊ ነው። Heresy ወይም ኑፋቄ ምን ማለት ነው? ከዋናው እምነት ወይም አስተምህሮ ያፈነገጠ ትምህርት ማለት ነው። ዋና ትምህርት አለ፣ ዋና አስተምህሮ አለ፣ ትክክለኛው መስፈርት አለ፣ ትክክለኛው ልኬት አለ፣ ስታንዳርድ አለ። ከዛኛው ዋና ከተባለው፣ መሰረታዊ ከተባለው፣ መለኪያ ከሆነው እውነትና እምነት የተጣረሰ፣ ያፈነገጠ፣ የማይስማማ ማለት ነው heresy ማለት፣ ኑፋቄ ማለት። ይህንን ያደርጋሉ። የድርጊታቸው ውጤት ምንድን ነው? ይናገራል። በእነዚሁ ከሶስቱ ቁጥር አልወጣሁ። ይህንን ያደርጋሉ። ውጤቱስ ምንድን ነው? አንደኛ፣ ብዙዎች በመዳራታቸው ይከተሏቸዋል። ስንቶች? ስንት ሰው ይከተሏቸዋል? ጥቂት ሰዎች አይደለም የሚከተሏቸው፣ ብዙ ሰዎች ይከተሏቸዋል። ብዙዎች፣ many፣ ብዙዎች ይከተሏቸዋል። መንፈስ ቅዱስ በጴጥሮስ አፍና ብዕር ተጠቅሞ ከትውልድ ትውልድ አሻግሮ እንድንሰማው እንድናነበው የተላከልን መልእክት ምን ይለናል? እነዚህን ሰዎች ጥቂት ሰው አይደለም የሚከተላቸው፣ ብዙዎች ይከተላቸዋል። በምን? በመዳራታቸው። በመዳራታቸው የሚለው fornication አይደለም፣ depraved conduct ወይም የተበላሸ corrupted የሆነ conduct፣ ባህሪ፣ ጸባይ፣ አመል፣ በዛ ይከተሏቸዋል፣ ይመስሏቸዋል። እነዚህ ሰዎች ትምህርታቸውና ትንቢታቸው ብቻ አይደለም፣ ባህሪያቸው የተበላሸ ነው። ጸባያቸው የተበላሸ ነው። አመላቸው የተበላሸ ነው። ከመድረክ ጀርባ፣ ከአገልግሎት ጀርባ፣ ለጥቂት ጊዜ ከሚገኙበትና ከሚታዩበት ትዕይንት ጀርባ ያላቸው ባህሪ፣ አመል፣ ጸባይ የተዛባ ነው፣ የተበላሸ ነው። በጣም የሚገርመው እነዚህ የሚከተሏቸው ሰዎች ያንን በዛ ነው የሚከተሏቸው። ትምህርታቸውና መልእክታቸው በሰው ሕይወት ውስጥ የሚያመጣው ተጽዕኖ እንደዚህ አይነት ጸባይ ሰዎች እንዲኖራቸው ነው የሚያደርገው። የሰዎችን ጸባይ ይቀይራል። የሰዎችን አመል ያበላሻል። ብዙዎች በመዳራታቸው ይከተሏቸዋል። ትምህርቱ ጠባይ ስለሚያበላሽ። እንደምታውቁት ሰው ሀሳቡን ነው የሚሆነው። አካላችን የምንበላውን ነው የሚሆነው አይደል? ህይወታችን፣ ጠባያችን፣ አመላችንም ሀሳባችንን ነው የሚሆነው። ሀሳባችንን የምንመግብበት፣ የምንቀርጽበትን፣ የምናስገባውን ነገር መጠንቀቅ የሚያስፈልገን ለዚህ ነው። ከዛስ ሌላ ውጤቱ ምንድን ነው ይላል። በእነርሱም ጠንቅ የእውነት መንገድ ይሰደባል ይላል። ውጤቱ ምንድን ነው? የእነዚህ ሰዎች ድርጊት የእውነት መንገድ ይሰደባል። የእውነት መንገድ የቱ ነው? የክርስትና ህይወት። የእውነት መንገድ የቱ ነው? የእግዚአብሔር ቃል። የእውነት መንገድ የቱ ነው? የክርስቶስ ህይወት፣ የክርስቶስ ወንጌል፣ የክርስቶስ መንገድ፣ የክርስትና ህይወት፣ ትክክለኛ እውነተኛ መንፈሳዊነት፣ እግዚአብሔርን መምሰል፣ እግዚአብሔር የመረቀልን መንገድ፣ እግዚአብሔር የሰጠን ህይወት፣ እግዚአብሔር ያሰመረልን ወደ ዘላለም ህይወት የሚወስደው መንገድ፣ የእግዚአብሔር ቃል፣ እግዚአብሔር ወንጌል፣ እሱ ምን ይባላል? ይሰደባል። ለምን ይሰደባል? ሐሰተኞች በሰሩት ስራ። ለምን እንደሚሰደብ ታውቃላችሁ? አሁን ለምሳሌ አንድ የእስልምና ሃይማኖት ተከታይ ወይም ደግሞ የአንድ ሌላ ሃይማኖት ተቋም ተከታይ የሆነ ስህተት ቢሰራ እና በአደባባይ ቢታወቅ የክርስትና እምነት ይተቻል? ይሰደባል? አይሰደብም። አይነሳም ስሙ። እነዚህ ሰዎች ስህተት ሲሰሩ የእውነት መንገድ ለምንድን ነው የሚሰደበው? እዛው ናቸዋ። እዛው ውስጥ ናቸው። በዛው ስም ነው ያሉት። እኔ እኮ አሁን ሃይማኖት የመለየት ስራ ላይ ነኝ የራሴን። እንደዚህ እያየሁኝ ኦ የእኔና የዚህ ሰውዬ ሃይማኖት ይለያያል እያልኩኝ፣ እኔና ችኛዋ አንድ ሃይማኖት ልንሆን አንችልም፣ አንድ እምነት ላይ አይደለንም እያልኩኝ ነው። ምንም ያህል ዓለም globalized ትሁን እንጂ፣ ምንም አይነት አንድነት ይከማች እንጂ፣ የግል አቋሜን ግን መንግስት አያስገድደኝም፣ ቤተ ክርስቲያን አታስገድደኝም። ስህተት የሆነው ስህተት እንድል የሚነግረኝ ቃል አለ፣ የሚያስገድደኝ ቃል አለ። የእውነት መንገድ ይሰደባል። እዚህ እንዴት እንደሆናችሁ አላውቅም። እኔ ግን በምኖርበት አገር ወንጌል፣ የወንጌል እውነት፣ ትክክለኛ የክርስትና ሕይወት መሳቂያ፣ መሳለቂያ፣ መሰደቢያ እየሆነ ነው። እየተሰደበ ነው። ማሾፊያ፣ ሰዎች በደንብ ተሰብስበው የሚስቁበት፣ የሚንከተከቱበት፣ የሚያፌዙበት እየሆነ ነው። የእውነት መንገድ ይሰደባል። ውጤቱ ይሄ ነው ነው የሚለን ጴጥሮስ። ለምን? በእኛው መሃል ስለሆኑ፣ በእኛው ስም፣ በትክክለኛው ስም ስለሚደረግ። ሌላ ምን ይሆናል ውጤቱ? በተፈጠረ ነገር ይረቡባችኋል። ምን ማለት ነው? በተፈጠረ ነገር ማለት በፈጠራ ወሬ፣ በፈጠራ ታሪክ create አድርገው ይረቡባችኋል። ምን? ገንዘባችሁን ይበዘብዛሉ፣ ይነግዱባችኋል ማለት ነው። በተፈጠረ ነገር፣ በፈጠራ ወሬና ታሪክ ገንዘባችሁን ይበዘብዛሉ። ገንዘብን በመመኘት፣ እነሱ ገንዘብን ይመኛሉ። In their greed፣ በስስታምነታቸው፣ በገንዘብ ወዳድነታቸው ተነሳስተው የተለያዩ መንገዶችን ተጠቅመው በፈጠራ ታሪክ exploit ያደርጓችኋል፣ ይበዘብዟችኋል ነው የሚለው። የተለያዩ ሶስት አራት ትርጉሞችን አይቼ አጥንቼ ነው የመጣሁት። Merchandise ያደርጓችኋል፣ ይነግዱባችኋል። ለሸቀጥ እንደሚቀርብ ዕቃ፣ እንደሚገዛና እንደሚሸጥ ዕቃ እንደዛ ነው የሚያደርጓችሁ ይላል። ጴጥሮስ ነው ይህንን የሚለን። በመጨረሻ እነዚህ ሰዎች የሚያደርጉት ነገር ስራቸው ውጤት አለው ይለናል። ውጤቱ ምንድን ነው? በራሳቸው ላይ የሚፈጥንን ጥፋት ይስባሉ። ፈጣን ጥፋት ነው የሚያመጡት በራሳቸው ላይ። Swift destruction፣ ሳይዘገይ ይመጣል። ፍርዳቸውም ከጥንት ጀምሮ አይዘገይም፣ ጥፋታቸውም አያንቀላፋም ይላል። አያንቀላፋም። ውጤት አለው ስራቸው። እሺ፣ ጴጥሮስ ይህንን ካለ መጽሐፍ ቅዱስ ወደ መጨረሻዎቹ እየመጣው ነው፣ እየጨረስኩኝ ነው። መጽሐፍ ቅዱስ ስለ ስህተት፣ ስለ አሳች፣ ስለ አሳቾች፣ ስለ ሐሰተኞች ይናገራል፣ ያስተምራል፣ ያሳስባል፣ ያስጠነቅቃል። ምን ይላል? ለምሳሌ ሐሰተኛ አስተማሪዎች ይላል ሁለተኛ ጴጥሮስ ምዕራፍ 2:1። ሐሰተኛ ነቢያት ይላል፣ አሁን እንዳነበብኩት ማለት ነው፣ በሁለተኛ ጴጥሮስ ምዕራፍ 2 ቁጥር 1። ሐሰተኛ ወንድሞች ይላል። እውነተኛ ወንድሞች አሉ፣ ደግሞም ሐሰተኛ ወንድሞች አሉ። ሁለተኛ ቆሮንቶስ 11:26። ሐሰተኛ ወንጌል ወይም ልዩ ወንጌል ገላትያ ምዕራፍ 1 ቁጥር 6። ሐሰተኛ መሲህ ወይም ሐሳዊ መሲህ ሁለተኛ ተሰሎንቄ ምዕራፍ 2 ከ8 እስከ 10። ሐሰተኛ ክርስቶሶች ኢየሱስ ክርስቶስ ነው የተናገረው ማቴዎስ 24:24። ሐሰተኛ ትንቢት፣ ሐሰተኛ ነቢያት ሰዎቹ ናቸው፣ ትንቢት መልእክታቸው ነው ኤርምያስ 27:14። ሐሰተኛ ሐዋርያት ሁለተኛ ቆሮንቶስ 11:13። የሐሰት ምንጭ ማን ነው? ዲያብሎስ ነው የመጀመሪያው። ዲያብሎስ አንደኛ ሐሰተኛ የሐሰትም ምንድን ነው? አባት ነው። ውሸት ብትናገር አካል ድምፅ ቢኖራትና ብትተዋወቋት ስምሽ ማን ነው ብትሏት ሐሰት፣ የአባትሽ ስም ዲያብሎስ፣ ሐሰት ዲያብሎስ የወለዳት የፈጠራት ያመነጫት የሰራት እሱ ስለሆነ የሐሰት አባት ነው፣ ወላጅ ነው፣ አመንጪ ነው። ደግሞ እሱ ብቻ ሳይሆን በዮሐንስ ራእይ ምዕራፍ ራእይ 12:9 ላይ ዓለምን ሁሉ የሚያስተው የቀደመው እባብ፣ የቀደመው ዓለምን ሁሉ ምንም ያደረገው ያሳሳች ነው፣ አሳች ነው፣ ያሳስታል። እሱ ሐሰተኛ መሆኑ ሳይበቃ ሰዎችን በሐሰቱና በውሸቱ መንገድ እንዲስቱ፣ ከመንገድ እንዲወጡ፣ ሕይወታቸው እንዲበላሽ፣ አካሄዳቸው እንዲበላሽ ያደርጋል። መጨረሻቸው እንዲበላሽ ያደርጋል። እንደውም በጣም የሚገርማችሁ በሁለተኛ ቆሮንቶስ ስለሱም ስለ አገልጋዮቹም ይናገራል። ሁለተኛ ቆሮንቶስ ምዕራፍ 11 ላይ ላንብላችሁ፣ እንደዚህ ይላል ከቁጥር 13 ጀምሮ። እንደነዚህ ያሉ ሰዎች የክርስቶስ ሐዋርያት እንዲመስሉ ራሳቸውን እየለወጡ ውሸተኞች ሐዋርያትና ተንኮለኞች ሰራተኞች ናቸውና፣ ይህም ድንቅ አይደለም፣ አይገርምም። ሐሰተኛ ሐዋርያት በመካከላችን ቢኖሩ ለምን? ሰይጣን ራሱ የብርሃንን መልአክ እንዲመስል ራሱን ይለውጣልና። እንግዲህ አገልጋዮቹ ደግሞ የጽድቅን አገልጋዮች እንዲመስሉ ራሳቸውን ቢለውጡ ታላቅ ነገር አይደለም፣ ፍጻሜያቸውም እንደ ስራቸው ይሆናል። ሁለተኛው ደግሞ ሰው ነው የሐሰት ምንጭ። የሳተ ሰው ሐሰትን ያባዛል። በክፋት የተያዘ ሰው ሐሰትን ያባዛል። በስስት የተያዘ የተጠመደ ሰው፣ የገንዘብ ፍቅር ያሰረው ሰው፣ የዚህ ዓለም እሴት፣ አኗኗር ዘይቤ የተበተበው ሰው ሐሰትንና ስህተትን እያባዛ ያሰራጫል። እሱ የብርሃን መልአክ መስሎ ሰዎችን ለማታለል ከሞከረ የእሱ አገልጋዮች ሐዋርያንን የሚሉ ሐሰተኞች ደግሞ የጽድቅ አገልጋይ መስለው ራሳቸውን ለውጠው ይቀርባሉ ነው የሚለው። አይድነቃችሁ። ይሄ የሚገርም ነገር አይደለም። እንደዚህ ሆነው ቢቀርቡ ምን እናርግ? ስለ ስህተት ብዙ እያወራን መቀጠል እንችላለን። መጽሐፍ ቅዱስ የሚያስተምረንን እኛ አሁን ለመጠበቅ ምን እናርግ? ወንድሞቼና እህቶቼ እናንተ ምን ብታረጉ ታመልጣላችሁ? ወይም ምን ማድረግ ይገባችኋል? እኔ ምን ማድረግ ይገባኛል? እኛ ሁላችን በዚህ ዘመን ያለን አማኞች ሐሰተኛውን ከትክክለኛው እንድንለይ፣ ስንዴውን ከእንክርዳዱ እንድንለይ፣ በስንዴው ተጠቃሚ እንድንሆን፣ የእንክርዳዱ ግን ሰለባ እንዳንሆን ምን እናድርግ? ይሄንን አይተን እንጨርሳለን። የመጀመሪያው ነገር መንፈስን ሁሉ አንመን። መጽሐፍ ቅዱስ የሚለውን ነው ማስተምራችሁ። መንፈስን ሁሉ አንመን። አንደኛ ዮሐንስ፣ የዮሐንስ መልእክት ማለት ነው። የሐዋርያው የዮሐንስ መልእክት ምዕራፍ 4 ከቁጥር 1 እስከ 3 ላይ በቀጥታ የሚነግረን ነገር ምንድን ነው? ወደ ዓለም የወጡ መናፍስቶች አሉ። በዓለም ውስጥ ብዙ አይነት መናፍስቶች፣ መንፈሶች አሉ። ስለዚህ መንፈስን ሁሉ አትመኑ። ቁጥር 1 ምዕራፍ 4፣ ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም ወጥተዋልና። እግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ለምንድን ነው ይህንን ምልክት የሚሰጣቸው? በወቅቱ የነበረው የስህተት ትምህርት ከዚህ ጋር የተያያዘ ስለሆነ ነው። አሁን ደግሞ ከኛ ዘመን ጋር የተያያዘው የስህተት ትምህርት ደግሞ በዛው መሰረት መለኪያና መለያ ያስፈልገዋል፣ መጽሐፍ ቅዱሳዊ የሆነ ማለት ነው። ያን ጊዜ ኢየሱስ ክርስቶስ በሥጋ አልመጣም ብሎ የሚያስተምር ትምህርት ስለነበረ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳን በዓለም አለ ይላቸዋል። መንፈስን ሁሉ በመንፈስ ነው የሚደረገው፣ እየተነገረ ያለው በመንፈስ ነው፣ እየተደረገ ያለው በመንፈስ ነው የሚለውን ነገር እንዲሁ ዝም ብላችሁ ወዲያውኑ አትቀበሉ ነው የሚለው፣ አትመኑ። ቆይ ብትሉ፣ ቆይ እስኪ ልፈትሸው ብትሉ፣ ቆይ እስኪ ልየው ብትሉ አትቀሰፉም፣ ከእግዚአብሔር ጋር አትተላለፉም፣ አትጣሉም፣ ስህተት አትሰሩም። ስህተት የምትሰሩት ሁሉንም መንፈስ ዝም ብላችሁ ስታምኑ ነው። አትመኑ። አንድ የሚመክረን ነገር ይሄ ነው። ሁለተኛው የእግዚአብሔርን ቃል እንወቅ። ምን እናድርግ? የእግዚአብሔርን ቃል እንወቅ። ይሄንን we cannot overemphasize ይሄንን ሀቅ፣ ይሄንን እውነት። ነገም ብናገረው እንደ አዲስ ነው የምናገረው። ከነገ ወዲያም ብናገረው ትናንት ተናግሬያለሁ ብዬ ኃይሌን አልቀንስም።
በለሆሳስም አላደርገው። የእግዚአብሔርን ቃል ማወቅ ትክክለኛውን ከስህተተኛው ስንዴውን ከእንክርዳድ እንድንለይ የምንጠቀምበት አንደኛው ነገር ነው። ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የመለኮት ክፋይ በስጋው ወራት ከሰይጣን በተፈተነ ጊዜ ሌላ መሳሪያ ሌላ መንገድ ሳይጠቀም ድል ያደረገበት መንገድ ቃሉን በመያዝ፣ በቃሉ ከሆነ እንዲህ ተብሎ ተጽፏል፣ ምን ቀረው ሊያሳስተው? Prove አርግ፣ የእግዚአብሔር ልጅ መሆንህን prove አርግ። ርቦሃል ደግሞ አሁን 40 ቀን ጾመሃል። ጾም ጸሎቱን ስትጨርስ ርበሃል፣ ጠውልገሃል፣ ምግብ ምግብ ይላል ሰውነት። አንተ የእግዚአብሔር ልጅ ነኝ ነው አይደል የምትለው? የምትል ከሆነ እስኪ ሁሉን ነገር ማድረግ የምትችል ከሆነ ይህንን ድንጋይ ዳቦ አድርገው፣ ይህንን ድንጋይ ልብስ አድርገው አላለውም። ምክንያቱስ ልብስ አይደለም አሁን የሚያስፈልገው፣ የሚያስፈልጋችሁ ነገር ነው የሚመጣው። በጎደላችሁ ነገር ነው የሚመጣው። ዳቦ አድርግ አለው በተራበ ጊዜ፣ ተርቦ ነበር ይላል። ቃሉን ባያቅ ኖሮ ከፍተኛ ወጥመድ ነበር። ዘው ብሎ የሚገባበት ወጥመድ ነበር። አንድ ቃል አለ በውስጤ ያለ፣ አስራባቸው በምድረ በዳ ጨክኖባቸው ሳይሆን፣ ሊያሰቃያቸው ሳይሆን፣ ሰው በእንጀራ ብቻ እንደማይኖር የእግዚአብሔርም ቃል እንደሚያኖራቸው ያስተምራቸው ዘንድ አስራባቸው። ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል። በእንጀራ ልታታልለኝ አትችልም። የእግዚአብሔር ቃል። ሶስተኛ፣ መንፈሳችንን እናዳምጥ። በጣም የሚገርማችሁ በጌታ በኢየሱስ ክርስቶስ የሆኑ፣ የተማሩ ይሁኑ ያልተማሩ ይሁኑ፣ በጣም ብዙ መጽሐፍት ያነበቡ ይሁኑ ያላነበቡ ይሁኑ፣ ገጠር ውስጥ ያደጉ ይሁኑ ከተማ ውስጥ ያደጉ ይሁኑ፣ ኢየሱስ ክርስቶስን በማመን ዳግም ልደት አግኝተው በመንፈስ ቅዱስ ዳግም የተወለዱና መንፈስ ቅዱስ ወደ ውስጣቸው የገባ ሰዎች ለመንፈሳቸው ብርሃን ስላገኙ፣ ሕይወት ስላገኙ፣ ሙት የነበረው መንፈሳቸው ስለነቃና ሕይወት ስላገኘ፣ ከጨለማ ወደ ብርሃን ስለመጣ ጨለማውንና ብርሃኑን መለየት ይችላል። ይገባዋል፣ ይለየዋል። አንድ ብዙ ነገር የተመራመረ አንድ አዋቂና ታዋቂ ሰው በከተማ ውስጥ ሰይጣን እንደ ሕፃን ልጅ ሲያታልለው፣ ምንም መጽሐፍ ማንበብ የማትችል አንዲት እናት ገጠር ውስጥ ያለችን ግን ሊያታልላት አይችልም። ትለየዋለች። መንፈሷ ውስጥ የእግዚአብሔር መንፈስ ስላለ ልትታለል አትችልም። መንፈሳችን የማይታለል ነው። መንፈሳችን ሕይወት ያገኘ ነው። መንፈሳችን የነቃ ነው። መንፈሳችን እውነትን ያውቃል። መንፈስን ማድመጥ፣ መንፈስን ማድመጥ። ሐዋርያው ጳውሎስ የሐዋርያት ሥራ ምዕራፍ 16 ላይ ታውቃላችሁ፣ በመቄዶንያ በፊልጵስዩስ ማለት ነው ሲያገለግል የጸሎት ፕሮግራም ነበረው። እሱ ደግሞ ሱስ አለበት። በየሄደበት ከተማ የጸሎት ፕሮግራም አለው፣ አይለቀውም። ሰው የትም ከተማ ቢሄድ የቡና ሱሱ እንደማይለቀው፣ ካፌ የለም እዚህ አካባቢ እንደሚል፣ እሱ ጸሎት ቤት የለም እዚህ አካባቢ የሚጸለይበት ነው የሚለው። ሱስ አለበት። Every day አይቀርም ወደ ጸሎት ቦታ ይሄዳል። ሲሄድ መንገድ ላይ እየጠነቆለች ለጌቶቿ ትርፍ የምታመጣ፣ ባጭር ቃል የጌቶቿ ሱቅ የነበረች ሴት ነበረች። ሱቃቸው ነች። ጠዋት 8 ላይ ወስደው መንገድ ላይ ከፍቷታል። ትጠነቁላለች፣ ገቢ ታመጣለች። ዛሬ ስንት ገባ ይላሉ። ማታ ቆጥረው ባንክ አስገብተው ይሄዳሉ። በማግስቱም እንደዚሁ ሱቃቸው ነበረች። የሚተዳደሩት ጥሩ ነው፣ ሰሞኑን ትንሽ ቀዝቀዝ ብሏል እንጂ ስራ ጥሩ ነው ይላሉ። ሰሞኑን በጣም ጥሩ ነው፣ በጣም ጥሩ ነው ይላሉ። ያገኙ ነበር። እና እነ ጳውሎስ ወደ ጸሎት ሲሄዱ የምታውቁት ታሪክ ነው። እነዚህ ስሙ የምትለውን ስሙ፣ የመዳንን መንገድ የሚነግሯችሁ የልዑል አምላክ ባሪያዎች ናቸው። እንዴት አይነት ንግግር ነው! ይህ እኮ የሚያሳቅፍ፣ የሚያስመሰግን በጣም ትክክለኛ ንግግር ነው። ግን ተረበሸ ይላል። መንፈሱ ተረበሸ፣ መንፈሱ ተበሳጨ፣ ተቸገረ ነው የሚለው። እንደው የድሮ ትርጉም ተቸገረ፣ አልተመቸውም፣ ይቀናቀነዋል። ማንን ነው የሚያምነው? ምንጩን አያችሁ። አንዳንድ ሰው ስለ ቅድስና እያወራ ባላወራልኝ ትላላችሁ። የለበትም። ቆሻሻ ህይወት ውስጥ ሆኖ ነው ስለ ቅድስና የሚያወራው። ባይነግረኝ ይሻለኛል። የሌለበትን ህይወት ሲያወራ ይቀናቀናችኋል። ክብደት ያጣል። ሰላም አይሰጣችሁም፣ አያንጻችሁም። ትክክለኛ ነገር ሲወራ አምባ አምባ ይላችኋል። መንፈሳችሁ ይባረካል። መንፈሳችሁ ይታነጻል። ትለዩታላችሁ። መንፈስ ይለያል። እና ለየው። አንድ ቀን ታገሰው፣ እንዳልቸኩል ብሎ ነው መሰለኝ፣ አላቅም ለምን ዝም እንዳለው። ሁለተኛ ዝም አለው። አንድ ቀን ግን አልቻለም። አረጋገጠው። ሱቁን ዘጋው። መንፈስን ማድመጥ። ለምን ጉባኤ ሁሉ አያጨበጭብም? ለምን ጉባኤ ሁሉ አይስማማም? በትክክለኛ መንፈስ፣ በእግዚአብሔር መንፈስ መንፈሴን አድምጬ ይሄ ትክክል አይደለም ከሆነ በሰው አለመወሰድ፣ ከሰው ጋር በዛ ምስክርነት አለመተባበርን አይደለም የምነግራችሁ። በ corporate worship፣ በህብረት ጸሎት፣ በህብረት አምልኮ ጊዜ እንተባበራለን፣ አብረን እንጸልያለን፣ አብረን እናመሰግናለን፣ አብረን እናዜማለን፣ አብረን እንተባበራለን። በዛ ውስጥ እኔ ማወራው ስህተተኛ ነገር በመጣ ጊዜ ዓለም ሁሉ ቢከተለው መንፈሳችንን ማድመጥ። አራተኛ እንመርምር፣ እንመርምር፣ መንፈስ እናድምጥ፣ ደግሞ እንመርምር፣ እንፈትሽ፣ መፈተሽን እንወቅ። ምዕራፍ 4 ላይ አንደኛ ዮሐንስ መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ ይላል። መርምሩ፣ በእግዚአብሔር ቃል እንመርምር፣ በመንፈሳችን እንመርምር። አንደኛ ተሰሎንቄ ምዕራፍ 5 ቁጥር 19 ላይ መንፈስን አታጥፉ፣ ትንቢትን አትናቁ፣ ሁሉን መርምሩ ወይም ፈትኑ፣ መልካሙን ከዛስ ክፉ ከሆነው። እነዚህ በቃ የተያያዙ ናቸው፣ አትርሷቸው። አንዳንድ ሰው ከዚህ ውስጥ ትንቢትን አትናቁ ብቻ ነው የሚይዘው። ትንቢት ላይ ክፉ አትናገሩ፣ ትንቢትን አትናቁ፣ ትንቢትን አትናቁ፣ ትንቢትን አትናቁ። አንዳንድ ሰው ደግሞ ፈትኑ የምትሏን ነው የሚይዘው። ትክክለኛውንም ትክክል ያልሆነውንም ሁሉንም ፈትኑ ተብሏል፣ ፈትኑ፣ ሁሉም ፈትኑ ተብሏል፣ ፈትኑ፣ ፈትኑ፣ ፈትኑ። እነዚህ ግን የሚነጣጠሉ አይደለም። መንፈስን አታጥፉ። በአራት ነጥብ አልዘጋውም፣ በድርብ ሰረዝ ነው። ቀጣይ አለ። ትንቢትን አትናቁ፣ don't አትናቁ፣ ትንቢትን አታጣጥሉ፣ ሁሉን ፈትኑ፣ ፈትሹ። እዚህ ጋር ነው መካከለኛው ነገር ያለው። ስትፈትኑና ስታውቁ መልካም የሆነውን ትይዛላችሁ፣ ክፉ ከሆነው ትርቃላችሁ። አምስተኛ በእግዚአብሔር እንታመን። ጨርሻለሁ። ሰባት ነጥቦች ናቸው። ከዛ እንጸልያለን። በእግዚአብሔር እንታመን ምን ማለት ነው? እግዚአብሔርን የሚያምን ሰው ብዙ ጊዜ በስህተት ለመጠመድ ሰለባ አይሆንም። ብዙ ጊዜ በጣም በእግዚአብሔር የሚታመን ሰው፣ የሚደገፍ ሰው፣ የሚያምነው እግዚአብሔርን ባወቀው ልክ የሚያምነው ሰው አይንቀዠቀዥም እኮ። እረፉ፣ እኔም አምላክ እንደሆንኩ እወቁ። እግዚአብሔር ያውቀኛል ብሎ የሚያምን ሰው፣ እግዚአብሔር ስሜን ያውቃል፣ እግዚአብሔር የቁልምጫ ስሜን ያውቃል፣ እናቴ እኔን የምጠራበትን ስም ያውቃል፣ አድራሻዬን፣ street ስሙን፣ የቤት ቁጥሩን ያውቃል፣ ማመልክበትን አጥቢያ ያውቃል። እግዚአብሔር ያውቃል። እኔን ለማግኘት ከፈለገ፣ እኔን ለመናገር ከፈለገ አልጠፋበትም ብሎ የሚያስብ ሰው፣ የሚያምን ሰው፣ ምናልባት አዲስ ቤት ስለቀየርኩኝ አያውቀው ይሆናል፣ ሄጄ ባገኘው ይሻላል፣ እዛ ይሰማል የሚባልበት ቦታ ሄጄ አዲስ ስልክ ቀይሬያለሁ፣ አዲስ ሰፈር ነኝ ያለሁት እና እንደው ስትልክ እንዳይጠፋብህ ልበለው፣ እዛ ሄጄ ላግኘው አይልም። ያቀኛል፣ ሲፈልገኝ ያገኘኛል። ነቢይ በሌለበት ሀገር እግዚአብሔር ያገኘኛል። ፓስተር በሌለበት ከተማ እግዚአብሔር ያገኘኛል። የመንፈስ ቅዱስ ስጦታ አይሰራም በሚባልበት አገር ውስጥ አልጠፋበትም። አድራሻዬን ያውቀዋል፣ ቤቴን ያውቀዋል፣ ሰፈሬን ያውቀዋል፣ ያለሁበትን ሁኔታ ያውቃል፣ የምፈልገውን ያውቃል፣ የሚያስፈልገኝን ያውቃል። አልጠፋበትም፣ አልሰወርበትም፣ ይደርስልኛል ብሎ የሚያምን ሰው። ተሰለፉ የእሴይ ልጆች ሲባል ትንሹ የለም፣ የትም ብሆን ያገኘኛል የሚል እምነት ያለው ሰው፣ እውነትም ደግሞ ያውቀዋል። ሰልፍ ሁሉ፣ በዓሉ ሁሉ፣ ዘይቱ ሁሉ፣ ሁሉ ነገር ቀርቦ አይ አንድ አለ፣ እሱ እስኪመጣ ድረስ አይሆንም አለ። በጣም የሚገርመኝ በ70ዎቹ ላይ እጅህን ጫንባቸው ወይም ደግሞ መንፈስ ቅዱስ ይሞላሉ፣ ከዛ ያግዙሃል አንተን ተብሎ ሙሴ የተወሰኑት ነበሩ በዓሉ ላይ የተገኙ። አንዳንዶቹ jam ነበረና traffic jam ይዟቸው አልመጡም ነበረ። አንዳንዶቹ የሆነ ጉዳይ ገጠማቸውና እሱን ጨርሼ እመጣለሁ ብሎ አልነበሩም፣ ሰፈር ውስጥ ነበሩ ይላል። እነዚህ ላይ ሲወርድ ባሉበት ስፍራ አገኛቸው። እንደውም ኢያሱ በጣም ገርሞት፣ አረ ሰፈር ውስጥ አሉ እኮ፣ ፕሮግራም ላይ ሳይመጡ ተናገሩ እኮ፣ እዚህ ሳይገኙ፣ ሳይመዘገቡ፣ አባል ሳይሆኑ፣ እንደዚህ ሳይሆኑ፣ በዚህ እነሱ ብቻ አይደለም፣ ለምን አገሩ ሁሉ ቢናገር አንተ ምን አስጨነቀ አለው። እግዚአብሔር ካረጋቸው። ግን point ኡ ምንድን ነው? ባሉበት ስፍራ አላጣቸው። ወንድሞቼና እህቶቼ፣ ልባችሁ እርፍ ይበል። ቤታችሁን፣ አድራሻችሁን፣ ሁኔታችሁን ያውቀዋል። ሲፈልጋችሁ ሊናገራችሁ ሲመጣ አያጣችሁ። በእግዚአብሔር መታመን። ሌላው ምኞታችን አይሰልጥንብን። ስድስተኛ ምኞታችን አይሰልጥንብን። በዚሁ ልጨርስ። ሰባተኛውም ደግሞ እየተማርን እውነትን ወደ ማወቅ እንድረስ። ሰባተኛው አንድ ክፍል ላይ ስለሆነ አንድ ላይ እንድናየው። ሁለተኛ ጢሞቴዎስ ምዕራፍ 3 ከ6 እስከ 7። ሁለተኛ ጢሞቴዎስ ምዕራፍ 3 ከ6 እስከ 7 እንደዚህ ይላል። 5 ጀምሮ ላነበው። የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከነዚህም ደግሞ ራቅ። ወደ ቤቶች ሾልከው እየገቡ ኃጢአታቸው የተከመረባቸውን በልዩ ልዩ ምኞትንም ወይም ምኞትም የሚወሰዱትን ሁልጊዜም እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶች የሚማርኩ ከነዚህ ዘንድ ናቸውና። እነዚህ ስህተተኞች ናቸው። ሁለት ሰዎችን ያታልላሉ። አንደኛ በምኞታቸው የሚወሰዱ፣ የማይሞላ ምኞት ያላቸው ሰዎች አሉ። ይህንንም ያንንም ያንንም የሚመኙ አንድ። ሁለት፣ ምኞታቸው ፍላጎታቸው አናታቸው ላይ የወጣ ያሰከራቸው፣ ይሄንን ካላገኘሁት ይሄ ነገር ወይም ሞት ያሉ፣ በጣም ምኞታቸው የገዛቸው ሰዎች፣ በምኞታቸው የሚወሰዱ ሰዎች እነዚህን ያታልላሉ። ሾልከው ገብተዋልና ወደ እነዚህ ገብተው ያታልሏቸዋል። ስለዚህ ምኞታችን አይሰልጥንብን። በእግዚአብሔር ፈቃድ የሆነውን ነገር አገኘዋለሁ፣ ባላገኘውም ግን እግዚአብሔር አለኝ። ባላገኘውም ሕይወት ይቀጥላል። አገኘዋለሁ። እግዚአብሔር ይረዳኛል፣ እግዚአብሔር ይሰጠኛል፣ በጊዜው አገኘዋለሁ፣ ይሆናል። ግን አይሰለጥንብኝም፣ አይገዝፍብኝም የሚል አቋም፣ ምኞታችን አይሰልጥንብን። ሁለተኛ ደግሞ ምን ይላል? እየተማሩ እውነትን ወደ ማወቅ ሊደርሱ ከቶ የማይችሉትን ሞኞችን ሴቶችን የሚማርኩ። በእርግጥ ሴቶችን ነው የሚለው። እንግዲህ ወገባችሁን ጠበቅ አድርጋችሁ ሴቶች ስሙኝ። ለምን እንደሆነ ባይታወቅም ብዙ እንደዚህ ሾልከው የሚገቡ ሰዎች የሚያታልሉት ሴቶችን። ለምን እንደሆነ ባይታወቅም ብዙ ጊዜ መናፍስቶች ገብተው ማደሪያና መኖሪያ የሚያደርጉት ሴቶችን። ከወንዶች ብዙ መናፍስቶች ሲወጡ አይቻለሁ። ግን አስቀምጠው እንደው በንጽጽር አስቀምጠው ብባል በጣም ብዙ ሴቶች ነው የሚወጣው። ለምንድን ነው አልፈው የተሰጡት? ለምንድን ነው የሚጋለጡት ለስህተት? እና ምን ይላል? እየተማሩ፣ ትምህርት አላጡም፣ እውቀት አላጡም፣ የሚያስተምራቸው አላጡም፣ የሚያስተምር አላቸው። ግን እየተማሩ ይማራሉ፣ አይቀሩም እኮ፣ ይከታተላሉ። በዚህኛውም በዛኛውም ይሄኛውንም ያኛውንም ይማራሉ። ግን እውነትን ወደ ማወቅ አይደርሱም። ስንማር ወደሆነ ነገር እንድንደርስ ነው። ወደ ምን? እውነትን ወደ ማወቅ። ወደዛ ካልደረስን ግን የስህተት ሰለባ እንሆናለን። ስለዚህ እየተማርን እውነትን ወደ ማወቅ እንድረስ። እነዚህን ሰባት ነገሮች ስናደርግ ስንዴውን ከእንክርዳድ እንለያለን። እግዚአብሔር አምላክ የሰማነውን ቃል ይባርክልን። ሁላችንም እንጸልያለን።